ሙስሊሞች ለምንድን ነው በቀን አምስት ጊዜ ሶላትን የሚሰግዱት የሚል ነው። የምንሰግደው አምላካችን አላህ ሁሱ በአላህ መልስልኝ። Sperm መውጣት በሀዲሱ ምን ይላል? በአላህ ባለ ትዳር ነኝ፣ ባሌ አንተ ጫታም ኢየሱስ ጌታ ነው ይላል። መጥቶ ምስልምናን አይደለም ያስተማረው ይላል። ኢየሱስ የነበሩ ነቢያቶች ሶላት ይሰግዱ ነበር ወይንስ አይሰግዱም ነበር ትላለች። ሁሉም ነቢይ ማርያም ምርጥ የአላህ ባሪያ ነች። ማርያም ምርጥ ከሚባሉ ሙስሊም አማኝ ቃል ምን ይላል? እስኪ አንተ ነቢይ ለምትለው ሌላ መስካሪ ነቢይ ጥቀስ ይላል። ጥሩ ጥያቄ። ነቢይ ሙሐመድ ነቢይ ለመሆን ምን ትላለች? ከልጅ ልጅክ ተወልጄ አድንሃለሁ ያለውስ ትላለች። አምላክ ፈጽሞ ይህን ቃል ለአዳም አላለውም። ምን ይላል? ሙሐመድ መልእክተኛ ሆኖ እንደመጣ የትኛው ማስረጃ ወይንም አንቀጽ ንገረኝ ይላል። እንዲሁም ደግሞ ጺሙን አሳደገም አላሳደገም ሴትን ሰላም ማለት አይፈቀድለትም።
ይበቃኛል፣ ስደት ይበቃኛል፣ እዛው ልክር አምላክ ሲያሳብደኝ ወጥቼ ከሀገሬ አልቻልኩም እኔም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁሱ በአላህ መልስልኝ፣ sperm መውጣት በሀዲሱ ምን ይላል? በአላህ ባለ ትዳር ነኝ፣ ባሌ እንዲያየው ነው እና ቪዲዮ ስራልኝ ትላለች። ጥሩ። ከሰው ልጅ የሚወጡ የዘር ፈሳሽ ወይንም sperm ሶስት አይነት ናቸው። አንደኛ መንይ፣ ሁለተኛ መዚይ፣ ሶስተኛ ወዲይ። እነዚህ ሶስቱ ከሰው ልጅ የሚወጡ የዘር ፈሳሽ አይነቶች ናቸው። ሶስቱም ይለያያሉ። ህግጋቶቻቸው ወይንም አሕካሞቻቸውም እንዲሁ የተለያየ ነው። ሁላቸውንም በተናጥል ዘርዝርላችሁ ስሙ። የመጀመሪያው የዘር ፈሳሽ መንይ የሚባለው ነው። መንይ የሚባለው የሚወጣው ባለትዳሮች ወይንም ተቃራኒ ጾታዎች ግንኙነትን በሚያደርጉ ጊዜ የሚፈስ የሆነ የዘር ፈሳሽ ነው። እንዲሁም ደግሞ ማንኛውም ሰው እንቅልፉን ተኝቶ በህልሙ የሚፈሰው የዘር ፈሳሽ ነው። ይህ ፈሳሽ ስሙ መንይ ይባላል። ያወጣጡ ሁኔታ የሆነ እየተምዘገዘገ የሚወጣ አይነት ነገር ነው። ከለሩ ሙቅ ይመስላል። አሕካሙ ይነጅሳል ወይንስ አይነጅስም የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም المني طاهر لا ينجس ብለዋል። መንይ ንጹህ ነው አይነጅስም ብለዋል። ነገር ግን ሰውየው ከመገናኘቱ በፊት ሚስቱን ወይንም እንቅልፉን ከመተኛቱ በፊት እስቲንጃ አድርጎ ከተኛ ነው የማይነጅሰው። እስቲንጃ ሳያደርግ የተኛ ሰው ግን ሽንቱን ተከትሎ ስለሚወጣ የዛኔ ይነጅሰዋል ማለት ነው። መንዩ ስለሚነጅስ ሳይሆን እስቲንጃ ሳያደርግ ስለተኛ እና ይህ ሸዋር ግዴታ ነው። ይህ ከፈሰሰን ይሄ ዘር ፈሳሽ ሰውየው ባልና ሚስት ከተገናኙ ወይንም በህልሙ ከእሕትላም ከሆነ ወይንም ይሄ የዘር ፈሳሽ ከወጣው ሸዋር መውሰድ ግዴታ ነው። ግልጽ ነው አይደለም? ነገር ግን እስቲንጃ አድርጎ ከሆነ እንደነገርኳችሁ አይነጅስም ያ ነገር። እስቲንጃ ሳያደርግ ከሆነ የወጣው ይነጅሳልና የነካውን ልብሱንም ሆነ ምንም አይነት ነገር ማጠብ አለበት። ይህ መንይ ይባላል። ሁለተኛው የዘር ፈሳሽ መዚይ የሚባለው ነው። መዚይ የሚባለው ስሜታዊ ነገራቶችን በማሰብ ወይንም የተቃራኒ ጾታ ጋር ሳታስበው ምናምን ስትነካካ የዚያኔ የሚፈስ የሆነ የፈሳሽ አይነት ነው። እርሱ አወጣጡ የሆነ ዝልግልግ እያለ የሚወጣ ነገር ነች። ከለሯ በጣም ውሃ ትመስላለች። ግልጽ ነው አይደለም? እና እርሷ ሸዋር አታስገድድም፣ ሸዋር አታስወስድም። ነገር ግን ትነጅሳለች፣ ነጃሳ ነች። የነካንን ቦታ ማጠብ እንዲሁም ደግሞ እስቲንጃ ማድረግ እና ማጽዳት አለብን ቦታውን ስለሚነጅስ። ሸዋር ግን አያስወስድም እንደመጀመሪያው። ሶስተኛው የዘር ፈሳሽ ወዲይ የሚባለው ነው። ወዲይ የሚባለው ሽንት ከሸናን በኋላ ተከትሎ የሚወጣ የዘር ፈሳሽ ነው። እርሱ ከለሩ ነጭ ነው። እንዲሁም ጠብጠብ እያለ የሚወጣ ነገር ነው። እርሱ ሸዋር አያስወስድም። በዚያው ሽንታችንን ሸንተን ተከትሎ የሚወጣብን ከሆነ አንዳንድ ሰዎች ላይ ይከሰታል። ልጅቱ በመጀመሪያ በጥሩ ሁኔታ ስለጠየቅሽ ላመሰግንሽ እወዳለሁኝ። በመቀጠል ወደ መልሱ ስመጣ የመጀመሪያው ጥያቄዋ ምን የሚል ነበር? ሙስሊሞች ለምንድን ነው በቀን አምስት ጊዜ ሶላትን የሚሰግዱት የሚል ነው። የምንሰግደው አምላካችን አላህ ስብሓነሁ ወተዓላ ሶላትን ስገዱ ብሎ ስላዘዘን አንደኛ እርሱ ነው። ምናለ ቁርአን ላይ وأقيموا الصلاة ይላል። ሶላትን ለእኔ በአግባቡ ጠብቃችሁ ስገዱ ብሎናል። ይህን ትዕዛዝ አጠቃላይ ነቢያቶችን ሁሉ እንዳዘዘባቸውም ገልጾልናል። ምናለ ሱረቱል አንቢያ ላይ وأوحينا إليهم فعل الخيرات وإقام الصلاة አለ። ወደ ሁሉም ነቢያቶቼ ለእኔ ሶላትን ስገዱ የሚል ትዕዛዜን አስተላልፌያለሁኝ ይላል። እነ አብርሃም፣ እነ እስማዒል፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ እነ ዒሳ ወይንም ኢየሱስ፣ አጠቃላይ ሁሉም ነቢያቶች ለአላህ ሶላትን እንዲሰግዱ ታዘዋል፣ ይሰግዱም ነበር። ለምሳሌ ኢየሱስ ለእስራኤል ልጆች በተላከ ጊዜ ነቢይ ተደርጎ ሶላትን አምላኬ ለእርሱ ብቻ እንድሰግድ አዞኛል እያለ አስተምሯቸዋል። ምን ይላል ሱረቱል መርየም ላይ? وأوصاني بالصلاة ይላል። አምላኬ አላህ ለእርሱ ብቻ ሶላትን እንድሰግድ አዞኛል ይላል። እነ ሙሴና እነ ሃሩን ወንድሙ ታዘው ነበር ሶላት እንዲሰግዱ። ሲያዛቸው እንዲህ አለ፣ وأوحينا إلى موسى وأخيه أن تبوآ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة። ወደ ሙሳና ወደ ሃሩን ወደ ወንድሙ ሶላትን ለእኔ ስገዱ ብዬ ቃሌን አስተላለፍኩላቸው ይላል። ኢስማዒል የአብርሃም ልጅ ይሰግድ ነበር፣ ቤተሰቡንም ስገዱ እያለ ያዝ ነበር። ይህን አስመልክቶ ሱረቱል መርየም ላይ ስለ እርሱ እንዲህ አለ፣ وكان يأمر أهله بالصلاة። እስማዒል ራሱንም ቤተሰቦቹንም እንዲሁ በሶላት ላይ ያዝ ነበር አለ። ስለዚህ ሁሉም ይሰግዱ ነበር። ዘከርያስ ይሰግድ ነበር። فنادته الملائكة وهو قائم يصلي አለ ስለ እርሱ። ዘከርያስንም መላእክቶች ልክ ሶላት እየሰገደ ሳለ አበሰሩት ልጅ እንደሚሰጠው ከአላህ ዘንድ ይላል። ሁሉም ይሰግዱ ነበር። አብርሃም ይሰግድ ነበር፣ ቤተሰቦቹም ይሰግዱ ነበር። አብርሃም ስለ ልጁና ስለ ቤተሰቡ ሁሉ ሲማጸን ምን አለ? رب اجعلني مقيم الصلاة ومن ذريتي አለ። አምላኬ አላህ ሆይ እኔንም እንዲሁም የኔንም ዙርያዎች ለአንተ ብቻ ሶላት እንድንሰግድ አድርገን እያለ ይማጸን ነበር፣ ይሰግድ ነበር። እንደ አጠቃላይ ይህ ሶላት የሚባለው አምላክ አጠቃላይ ሁሉንም ነቢያቶች ይተገብሩት ዘንድ ያዘዘባቸው የሆነ የአምልኮ ስነ ስርዓት ነው። እንዲሁም ከአምስቱ የእስልምና ዋና ዋና መሰረቶች አንዱ ነው። አጠቃላይ ሁሉም ነቢያት እነዚህን አምስት ዋና ዋና የእስልምና መሰረቶችን ይተገብሩ ዘንድ ታዘዋል። የመጀመሪያው መሰረት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መመስከር፣ ሁለተኛ ሶላት መስገድ፣ ሶስተኛ ዘካ መስጠት፣ አራተኛ ጾም መጾም፣ አምስተኛ የሐጅ ስነ ስርዓት መፈጸም። እነዚህን ሁሉም ነቢያት ይተገብሩ ነበር። ጊዜ ቢኖረኝ ኑሮ የሁሉንም ነቢያቶች ይፈጽሟቸው እንደነበሩ እነዚህን ሁሉ። አሰላሙ አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ከነቢዩ ሙሐመድ በፊት የነበሩ ነቢያቶች ሶላት ይሰግዱ ነበር ወይንስ አይሰግዱም ነበር ትላለች። ሁሉም ነቢያቶች ሶላት ይሰግዱ ነበር። ሁሉም ነቢያቶች ለአንድ አላህ ለፈጣሪያቸው ሶላትን ይሰግዱ ነበር። የሚገርማቸው ሶላታቸው ልክ እንደኛ እንደምንሰግደው ሱጁድና ሩኩዕ ያለው ሁሉ እንደነበር ተገልጿል። የሁላቸውንም ልጥቀስላችሁ። አብርሃም፣ ኢስሐቅ፣ ያዕቆብ፣ ዮሴፍ፣ ሙሴ፣ ሃሩን እንዲሁም ዒሳ ወይንም ኢየሱስ፣ እናቱ ማርያም፣ የማርያም አባት እንዲሁ ዘከርያስ፣ አጠቃላይ ሁሉም ሶላት እንደሚሰግዱ ተገልጿል። የሁላቸውንም ልጥቀስላችሁ። ከአብርሃም እንጀምር። አብርሃምን አላህ ስብሓነሁ ወተዓላ እንዲህ ሲል አዘዘው፣ وطهر بيتي للطائفين والقائمين والركع السجود አለው። አብርሃም ሆይ ሂድና መካ ካዕባን ስራ፣ አጽዳ ያንን ቦታ። ለምን? ወደዚያ አቅጣጫ ዙሮ ሶላት ለሚሰግዱ አማኞች፣ ሱጁድና ሩኩዕ ለሚያደርጉ እያለ ገለጸለት። ግልጽ ነው። አብርሃም ልክ ሚስቱን ሀጀርንና ልጁን እስማኤልን መካ አስቀምጧቸው በተመለሰ ጊዜ እንዲህ ሲል ተማጸነ፣ ዱዓ አደረገ። ربنا ليقيموا الصلاة፣ አደራህን አምላኬ ለአንተ ሶላትን በአግባቡ እንዲሰግዱ እና በሶላታቸው ላይ እንዲጸኑ አድርግልኝ ባለቤቴንና ልጄን እያለ ተማጸነ። ቀጥሎ ደግሞ ምን አለ? رب اجعلني مقيم الصلاة ومن ذريتي አለ። አምላኬ ሆይ አለ አብርሃም፣ አደራ እኔንም እንዲሁም የኔንም ዙርያዎች ለአንተ በአግባቡ ሶላት ጠብቀን የምንሰግድ አድርገን እያለ ተማጸነ ይላል። ይሰግድ ነበር። ልጁንም ሚስቶችንም እንዲሰግዱ ያዝ ነበር አብርሃም። ዒሳ ወይንም ኢየሱስ ታላቁ የአላህ ነቢይ እንደሚሰግድ ተናግሯል። ምን አለ? قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة ይላል። አምላኬ አላህ ነቢይ አድርጎ ልኮኛል፣ መጽሐፍንም ሰጥቶኛል፣ እንዲሁም ለእርሱ ብቻ ሶላትንም እንድሰግድ አደራ ብሎ ተናዞኛል ይላል። ሶላት ይሰግድ ነበር። እናቱ ማርያም ትሰግድ ነበር። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል አልዕምራን ላይ ሲናገር ምን አለ? إذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين يا مريم اقنتي لربك واسجدي واركعي مع الراكعين። መላእክቶች ወደ ማርያም መጥተው አምላክሽ አላህ ከዓለማት ሴቶች ሁሉ መርጦሻል፣ ለእርሱ ብቻ ሶላትን ስገጂ፣ በእርሱ ትእዛዝ ላይ ቀጥ በይ፣ ለእርሱ ስጁድና ሩኩዕ አድራጊም ሁኚ እየተባለች ታዛ ትሰግድ ነበር ማለት ነው። ግልጽ ነው። እንዲሁም ሙሳና ሃሩንን አላህ ሲያዛቸው ምን አላቸው? وأوحينا إلى موسى وأخيه أن تبوآ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة።
ወደ ሙሳና ወደ ሃሩን ሶላትን ስገዱ ለእኔ ብዬ አዘዝኳቸው እያለ ይናገራል። አዟቸው ነበር። ዘከሪያ ሲሰግድ ነበር። فنادته الملائكة وهو قائم يصلي ይላል። መላእክቶችም ቆሞ እየሰገደ ሳለ ልጅን እንደሚሰጠው አምላኩ አላህ አበሰሩት ይላል። ስለዚህ ነቢያቶች ሁሉ ይሰግዱ ነበር፣ ሁላቸውም ለአንድ አላህ ስብሐነሁ ወተዓላ። አሰላሙ አለይኩም ወረሕመቱላህ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ስለዚህ ለምን በማርያም አታምኑም ትላለች። በማርያም እናምናለን። ማነው በማርያም አያምኑም ሙስሊሞች ያላችሁ? በማርያም እናምናለን። ማርያም ምርጥ የአላህ ባሪያ ነች። ማርያም ምርጥ ከሚባሉ ሙስሊም አማኝ ሴቶች ነች። ማርያም የሙስሊሞች ተምሳሌትና አርአያ ከሚባሉት መካከል አንዷ ነች። አምላካችን አላህ የሙስሊም ሴቶች አርአያና ተምሳሌት አድርጌ እጠቅስላችኋለሁ እያለ ማርያምን ጠቅሶልናል ሱረቱ ተሕሪም ላይ። እንዲሁም ከዓለም ሴቶች ሁሉ በጊዜዋ በጣም ደግና መልካም ተደርጋ ከአላህ ዘንድ የተመረጠች ምርጥ ሴት ነበረች ብለን እናምናለን። አላህ ይህን አስመልክቶ ሱረቱ አልዕምራን ላይ ምን አለ? إن الله اصطفاك وطهرك واصطفاك على نساء العالمين ይላል። ከዓለማት ሴቶች ሁሉ አንቺን መርጦሻል አላህ ተብላ ተጠቅሶላታል። ማርያም ጻድቅ ሴት ነበረች ከአምላካችን ከአላህ ዘንድ። ምን አለ ይህን አስመልክቶ? وأمه صديقة ይላል። የኢየሱስ ወይንም የዒሳ እናት ማርያም ጻድቅ ሴት ነበረች፣ እውነተኛና ደግ መልካም ሴት ነበረች ይለናል። ግልጽ ነው አይደል? አምላካችን አላህ ስብሓነሁ ወተዓላ ሙሉ ቁርአን ላይ የአንድንም ሴት ስም ሳይጠቅስ የማርያምን ግን 34 ቦታ ጠቅሶ አግኝተናል። እንዲሁም ደግሞ 114 ምዕራፍ አሉት ቁርአን። ከ114ቱ በሴት ስም የተሰየመ አንድም የቁርአን ምዕራፍ የለም። በማርያም ስም ግን የተሰየመ አንድ የቁርአን ምዕራፍ አለ፣ ሱረቱል መርየም የሚል፣ የማርያም ምዕራፍ የሚል። ይህ ሁሉ ትልቅ ቦታና ክብር አላት በእስልምና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ ስለ እርሷ ሲናገሩ ምን ብለዋል? كمل من الرجال كثير ولم يكمل من النساء إلا أربعة وهم مريم وآسية وخديجة وفاطمة። ከወንዶች ምሉዕነትን የተጎናጸፉ በርካቶች ነበሩ እዚህ ምድር ላይ፣ ከሴቶች ግን አራት ናቸው ብለው ከእነርሱ መካከል አንዷን ማርያም ነች ብለው ተናግረዋል። በሚቀጥለው ዓለም ላይ ያላትንም ደረጃ ሳይቀር ተናግረዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? خير نساء أهل الجنة أربعة وهم مريم وآسيا وفاطمة وخديجة አሉ። የጀነት ምርጥና ቁንጮ የሚባሉ ሴቶች አራት ናቸው ብለው ከእነርሱም መካከል አንዷ ማርያም ነች ብለው ጠቅሰውልናል። ይህን የተናገሩት ነቢዩ ሙሐመድ ከራሳቸው አይደለም፣ ከአምላካቸው ከአላህ ዘንድ በመጣላቸው ቃል መሰረት ነው። ይህ ሁሉ ትልቅ ደረጃና ቦታ አላት በእስልምና ማርያም። ነገር ግን አምላክን ወልዳለች ብለን ፈጽመን አናምንም። ምክንያቱም ራሷ አምላክን ወልጃለሁ አይደለም ያለችው፣ ልጅን ወልጃለሁ ነው ያለችው። أنى يكون لي غلام አለች። መልአኩ ገብርኤል ሊያበስራት ሲመጣ አምላክን እንዴት ልወልድ እችላለሁ ሳይሆን ያለችው ልጅን እንዴት ልወልድ እችላለሁ ነው ያለችው። መልአኩ ገብርኤልም እንዲሁ لأهب لك غلاما زكيا ነው ያላት። አምላክን እንድትወልጂ ሳይሆን ያላት ንጹሕ ልጅን እንድሰጥሽ ከአላህ ዘንድ ተልኬ የመጣሁ መልአክ ነኝ ነው ያላት። ኢየሱስም ከተወለደ በኋላ እኔ የአምላክ ልጅ ነኝ ሳይሆን ያላቸው ለአይሁዳውያኖች إني عبد الله፣ እኔ አንድ የአላህ ባሪያና ፍጡር ነኝ እያለ ነው የነገራቸው። ስለዚህ በዚህ እናምናለን። እናንተ አሰላሙ አለይኩም። ሁለተኛው ጥያቄ መልስላት እያላችሁ ነው። ልመልስላት። ምን ነበር የሁለተኛው ጥያቄ? አንድ ሙስሊም ሱሪውን በሚያሳጥርና ጺሙን በሚያስረዝም ጊዜ ሴት ሰላም አይልም ለምንድን ነው ብላለች። ይህ ሰውየው ሱሪውንም አሳጠረ አላሳጠረም፣ እንዲሁም ደግሞ ጺሙን አሳደገም አላሳደገም ሴትን ሰላም ማለት አይፈቀድለትም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إني لا أصافح النساء አሉ። እኔ ሴቶችን በእጄ ሰላም አልልም አልጨብጥም አሉ። ይህ ማለት ሰውየው ማግባት የማይፈቀድለትን ሚስቱ ያልሆነችን ሴት ወይንም እህቱ ያልሆነችን ሴት የቤተሰቡ ክፍል ያልሆነችን ሴት ሰላም ማለትና መጨበጥ አይፈቀድለትም በፍጹም። እሺ፣ ይህ ነው። ባዕድ ሴቶችን መጨበጥና ሰላም ማለት አይፈቀድም። ሰውየው ሱሪውን አስረዘመም አላስረዘመም፣ አሳጠረም ሱሪ ማን ነው ጺሙን ቆረጠም አልቆረጠም፣ ግልጽ ነው አይደለ? ነገር ግን ጺምን ማስረዘም ግዴታ ነው። ልብስን መቁረጥ ግዴታ ነው። አሰላሙ አለይኩም። አሰላሙ አለይኩም። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? ሙሐመድ መልእክተኛ ሆኖ እንደመጣ የትኛው ማስረጃ ወይንም አንቀጽ ንገረኝ ይላል። ጥሩ ጥያቄ። ምዕራፍ 48 ቁጥር 29 ላይ ሱረቱል ፈትሕ ሙሐመዱን ረሱሉላህ ይላል። ሙሐመድ ከአላህ ዘንድ የተላከ መልእክተኛ ነው እያለ በግልጽ ቃል አስቀምጦታል። ይደየው። አሰላሙ አለይኩም ወረሕመቱላህ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ከልጅ ልጅክ ተወልጄ አድንሃለሁ ያለውስ ትላለች። አምላክ ፈጽሞ ይህን ቃል ለአዳም አላለውም። አምላክ ፈጽሞ ይህን ቃል ለአዳም አላለውም። ሌላ ቃል ነው ያለው።
እንደሚታወቀው አዳምና ሔዋን ገነት እንዲገቡና እንዲበሉ፣ እንዲጠጡ፣ እንዲደሰቱ ነገር ግን የሆነችን ዛፍ እንዳይቀርቧት ታዘው ነበር በአምላክ። ነገር ግን እነርሱ ሰይጣንን በመታዘዝ ያችን ዛፍ በሉ። አምላክም ከጀነት እንዲወጡ ወሰነባቸው፣ ወደ ምድር እንዲወርዱም ወሰነባቸው። ይህን ሲገልጽ ምን አለ አምላካችን አላህ ሱረቱል በቀራ ላይ? وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين። አዳምና ሔዋንን እንዲህ አልኳቸው፣ አዳምና ሔዋን ሆይ ወደ ገነት ግቡ፣ ብሉ፣ ጠጡም፣ ተደሰቱ በእርሷ ውስጥ። አደራ ግን ያችን የዛፍ ቅጠል እንዳትቀርቧት ነፍሳቸውን ከበደሉ አካሎች ትሆናላችሁና አልኳቸው አለ። ከዚያም በኋላ በሰይጣን ጉትጉት አማካኝነት በሉ ያችን የዛፍ ቅጠል። ከዚያም አምላካችን አላህ ወደ ምድር እንዲወርዱ ከገነት እንዲወጡ ወሰነባቸው። የዛኔ ግን የነገራቸው ቃል ለአዳምና ለሔዋን ተወልጄ ከልጅ ልጆቻችሁ አድናችኋለሁኝ አላላቸውም። በፍጹም ያላቸው ሌላ ነበር። ምንድን ነው ታዲያ ያላቸው? እንዲህ አላቸው፣ قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون። አዳምና ሔዋንንም በሉ ከገነቴ ውረዱ ወደ ምድር አልኳቸው። ከዚያም በኋላ እንዲህ ብዬ ቃል ኪዳኔን ያዝኩላቸው አለ። ምን አላቸው? ከእኔ የሆነ ቅኑ መንገድ እስልምና የሚባል ላንተም እንዲሁም ለዙርያዎችህ ሁሉ በነቢያቶች አማካኝነት በምልክ ጊዜ ያንን ካንተና ከዙርያዎችህ የተከተለ ያን ቅኑ መንገድ በእናንተ ላይ ፈጽሞ ፍራቻና ሐዘን የለባችሁም። ወደ ገነት የመመለሻችሁም መንገድ እርሱ ብቻ ነው። ነገር ግን ያንን ላንተም እንዲሁም በነቢያቶቼ አማካኝነት የማወርደውን ቅኑ መንገድ እስልምናን ያስተባበለ ከዙርያዎችህ ያልተከተለ ያንን ቅኑ መንገድ እስልምናን ወደ ገሃነም ትመለሳላችሁ፣ በገሃነምም ውስጥ ለዘላለም ዘውታሪዎች ናችሁ። ይህን ቃል ነው አስይዞ ያወረዳቸው። ከዚያም አምላካችን አላህ ይህን ቃሉን ሞላ። በየጊዜያቶቹ ነቢያቶችን እየላከ ያንን ቅኑ መንገድ ለአዳም ቃል የገባለትን ለሰው ዘር እንዲያስተምሩ አደረጋቸው። እነ ኖሕን፣ እነ አብርሃምን፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ እነ ሙሐመድ፣ አጠቃላይ ነቢያቶችን ሁሉ እየላከ ያን ቃሉን ሞላ አምላካችን አላህ። ይህ ነው የተገባለት ቃል። ወደ ገነት የመመለሻህ መንገድ አንድ መንገድ እልክልሃለሁኝ እርሱ እስልምና ነው እያለ ነግሮታል። ያንንም መንገድ ለነቢያቶች እየላከ አስተማረ። አዳም ወዲያው ወደ ምድር ከወረደ በኋላ ለኃጢአቱ ምህረትን ተማጽኗል። ጌታዬ ሆይ ይቅር በለኝ ብሎ ይቅር ተብሏል። ፈጽሞ አድንሃለሁኝ ተወልጄ ተሰቅዬ ተደብድቤ ተቀብሬ ይህን ቃል አላለውም። ግልጽ ነው አይደለም? ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? እስኪ አንተ ነቢይ ለምትለው ሌላ መስካሪ ነቢይ ጥቀስ ይላል። ጥሩ ጥያቄ። ነቢይ ሙሐመድ ነቢይ ለመሆኑ ከመሰከሩ ነቢያቶች ጥቀስ እያለ ነው። ሁለት ታላላቅ ነቢያቶችን እጠቅስልሃለሁኝ። የነቢይ ሙሐመድን ነቢይነት መጨረሻ ዘመን ላይ እንደሚላክ ከተናገሩና ከመሰከሩ ህዝቦቻቸውንም ካበሰሩ መካከል አንደኛው ማን ነው? ዒሳ ወይንም ኢየሱስ የተባለው ታላቁ የአላህ ነቢይ ነው። ይህ ታላቅ ነቢይ ለእስራኤል ልጆች በተላከ ጊዜ የእስራኤል ልጆችን እንዲህ ሲል አብስሯቸው ነበር። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد። ኢየሱስ ለእስራኤል ልጆች እንዲህ ሲል ተናገራቸው። እናንተ የእስራኤል ልጆች ሆይ፣ እኔ ከአላህ ዘንድ የተላኩላችሁ የእርሱ ነቢይና መልእክተኛ ነኝ። ከእኔ በፊት ተልኮ የነበረውን የሙሴን መጽሐፍ የማላስተባብል የማጸድቅ፣ እንዲሁም ከእኔ በኋላ ደግሞ ሙሐመድ ወይንም አሕመድ የሚባል ነቢይ ለሰው ዘሮች እንደሚላክ የማበስራችሁ ነቢይ ነኝ። ከእኔ በኋላ ሙሐመድ የሚባል አሕመድ የሚባል ነቢይ ይመጣል፣ እርሱን አበስራችኋለሁኝ፣ እርሱን ተከተሉ እያለ የአላህ ነቢይና መልእክተኛም እንደሆነ አጽድቆላቸዋል። ግልጽ ነው አይደለ? النبي صلى الله عليه وسلم له خمسة أسماء። ነቢዩ ሙሐመድ صلى الله عليه وسلم አምስት ስሞች አሏቸው። قال النبي صلى الله عليه وسلم لي خمسة أسماء أنا أحمد وأنا محمد وأنا الماحي وأنا الحاشر وأنا العاقب። እነዚህ የነቢያችን صلى الله عليه وسلم ስሞች ናቸው። እንደ አጠቃላይ ዒሳ ወይንም ኢየሱስ ህዝቦቹን ከኔ በኋላ ለዓለም የሚላክ የሆነ አንድ ነቢይ ይመጣላችኋል እያለ አብስሮላቸዋል ማለት ነው። ሌላ እንዲሁ አብርሃም ከልጁ ከእስማኤል ጋር ሂድና መካ ያንን ካዕባን ስራ በተባለ ጊዜ ልክ ሰርቶ እንደጨረሰ እንዳጠናቀቀ እንዲህ ሲል ተማጸነ ጌታውን፣ ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم። አምላኬ አላህ ሆይ፣ ከእነዚህ ከአረብ ዙርያዎች አንድን ሰው ምረጥና ለዓለም ዘር ነቢይ አድርገህ ላከው፣ ያንተን ቃልና ንግግርህን ለሰው ልጆች የሚያስተምር የሆነ፣ እንዲሁም ያንተን መጽሐፍና ጥበብህን ለሰው ልጆች የሚያስተምር የሆነ፣ የሰው ልጆችም ከኃጢአታቸው ይነጹ ዘንድ ወደ አንተ መንገድ የሚመራ የሆነ ነቢይ መርጠህ ላክ ለሰው ልጆች ብሎ ተማጽኖ ነበረ።
ለዚያም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? أنا دعوة أبي إبراهيم وبشارة أخي عيسى ይላሉ። እኔ የአባቴ የኢብራሂም የዱዓ ውጤትና የወንድሜ የዒሳ ብስራት ነኝ እያሉ ይናገራሉ። አብርሃም ተማጽኖ ነበር፣ ከነዚህ ዘር መርጠህ ለዓለም አንድ ነቢይ ላክ፣ እንዲሁም ደግሞ ኢየሱስ ወይንም ዒሳ ከእኔ በኋላ አሕመድ ወይንም ሙሐመድ የሚባል ነቢይ ለሰው ዘር ይላካል፣ እርሱም ልክ እንደኛ እንደ ነቢያቶች ከአላህ ዘንድ የተላከ ነቢይ ነው፣ ተከተሉት እያሉ አብስሯል፣ አስተምሯል። አይበቃም? የራሱን የኢየሱስን ቃል ጠቀስኩልህ። ሰላም። አሰላሙ አለይኩም። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ አንድ comment ሰጥተዋል። እስኪ መልስ ልስጠው። ምን ይላል? አንተ ጫታም ኢየሱስ ጌታ ነው ይላል። መጥቶም እስልምናን አይደለም ያስተማረው ይላል። ኢየሱስ የአላህ ባሪያና አገልጋይ ነኝ እንዲሁም ደግሞ የአላህ ነቢይ ነኝ ብሎ ነው እንጂ ያስተማረው ፈጽሞ እኔ ጌታ ነኝ አምላክ ነኝ ብሎ አላስተማረም። እንዲሁም እስልምናን እንጂ ያስተማረው ክርስትናን አይደለም ያስተማረው። ለሁለቱም ማስረጃ ልስጥ። እንዲሁም መጨረሻ ላይ ተሰቅሏል የሚል ጽፈሃል። አልተሰቀለም። በስነ ስርዓት አምላካችን አላህ እንዲያርግ አድርጎታል። አይሁዲዎች ጫፉን ሳይነኩት ወደ ሁለተኛው ሰማይ አንስቶታል። ለሁሉም ማስረጃ ልሰጥህ ነው። እናቱ ማርያም አዝላው በመጣች ጊዜ ሕፃን ሳለ ዲቃላ ልጅ ይዘሽ መጣሽ ብለው ይወርፏታል አይሁዳውያኖች። ያኔ የሰጣቸው መልስ ኢየሱስ ምን ብሎ ነበር? إني عبد الله፣ እኔ ዲቃላ ሳልሆን የአላህ ባሪያና አገልጋይ ነኝ አላቸው። አያ አይደለ? እኔ አምላክ ልጅ ነኝ አምላክ ነኝ አይደለም ያለው። እኔ የአላህ ባሪያና አገልጋይ ነኝ ነው ያለው። وجعلني نبيا አላቸው ቀጥሎ፣ እንዲሁም ወደፊት ነቢይ አድርጎ ይልከኛል አላቸው። እኔ አምላክ ልጅ ወይንም አምላክ ነኝ አይደለም ያላቸው። ስለዚህ ኢየሱስ የአላህ ባሪያና አገልጋይ እንዲሁም ደግሞ ነቢይና መልእክተኛው ነው ማለት ነው። አምላካችን አላህ ስለ ኢየሱስ ሲናገር ምን አለ? ورسولا إلى بني إسرائيل፣ ወደ እስራኤል ልጆች የላኩት ነቢዬ ነው ይላል። ራሱ ኢየሱስ ስለ ራሱ ሲናገር ሱረት ሰፍ ላይ ምን አለ? يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ የአላህ ነቢይና መልእክተኛ ነኝ ይላል። ገብተዋል። ሁለተኛ ያስተማረው አስተምህሮ እስልምናን እንጂ ክርስትናን አይደለም በፍጹም። ስላስተማረው አስተምህሮ ራሱ ሲናገር ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم። ኢየሱስም ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኔ ለእናንተ የተላኩኝ የአላህ ነቢይ ነኝ፣ አስተምህሮቴም የእኔም የእናንተም አምላክ የሆነውን አላህን በብቸኝነት ተገዙ የሚል ነው አለ። ይህ ነው እስልምና ማለት። የነ አብርሃምም አስተምህሮ ይኸው ነበር። አብርሃም ለህዝቦቹ እንዲህ ሲል አስተማረ። وإبراهيم إذ قال لقومه اعبدوا الله واتقوه። አብርሃምም ለህዝቦቹ አንድ አላህን ብቻ ፍሩ፣ እርሱም ብቻ ተገዙት ብሎ አስተማራቸው ይላል። ይህ ነው የነቢያቶች አስተምህሮ፣ ይህ ነው እስልምና። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ስለ ሁሉም ነቢያት አስተምህሮ ሲናገሩ الأنبياء دينهم واحد وهو الإسلام፣ ነቢያቶች ሁሉም ሃይማኖታቸው አንድ ነው፣ እርሱም እስልምና ብቻ ነው ብለዋል። ኢየሱስ ተሰቀለ ላልከው ፈጽሞ አልተሰቀለም። አይሁዳውያኖች ሰቅለነዋል ብለው በሞገቱ ጊዜ አምላካችን አላህ እንዲህ ሲል መለሰላቸው፣ وما قتلوه وما صلبوه አለ። ፈጽሞ አልገደሉትም አልሰቀሉትም። بل رفعه الله إليه፣ ከእነርሱም ግድያ በእርግጥም አድኘው አንስቼዋለሁኝ እኔ ወደ ሰማይ ይላል። ግልጽ ነው አይደለ? ዳግም ወደ ምድር ይወርዳል የዓለም ፍጻሜ ከመድረሱ በፊት ኢየሱስ። የዛኔ ምድር ላይ 7 ዓመት ኑሮ እንደ ማንኛውም ሰው የሞትን ጽዋ ይጎነጫል ማለት ነው። ይህ ነው። ሰላሙ አለይኩም። ሁላችሁም ባላችሁበት ሰላማችሁ ይብዛ። የተሳደብከውን ይቅር ብያለሁ።